ከመጻሕፍት ገጾች። ብርሃን ፍለጋ። ደራሲ እንዳለጌታ ከበደ፣ ተራኪ ታምራት ሙሉጌታ። ወይንሸት የመጀመሪያ ልጅ ነች። ዕድሜዋ 10 ሆኗል። እኩዮቿ ከክፍል ወደ ክፍል በተዘዋወሩ ቁጥር እሷ ግን ታናናሾቿን በመሸከም ነው ከዓመት ወደ ዓመት የምትሸጋገረው። ወላጆቿ ሞግዚት የመቅጠር አቅም የላቸውም። ለዚህም ነው ወይንሸትን ወደ ፊደል ገበታ ያልሰደዷት። አባቷ ሰርቶ በይ የሚል ድምፅ ወደ ሰማበት የሚሮጥ፣ ቤተሰቡን ጾም ላለማሳደር የሚተጋ አባወራ ነው። እናቷ የምትሸጠውን እንጀራ በመጋገር የምታሳልፍ፣ ነፍሰ ጡር አለመሆን የሚከፋው ሆዷን እየገፋች ለአራት ልጆቿ ሆድ ስትኳትን የምታድር ናት። እና ወይንሸት ቀርቶባት ታናሿ ነው እተማሪ ቤት የተላከው። በየዓመቱ የታናሿ ታናሽ፣ ዘንድሮም እሽሩሩ ማሙሽ ውረድ ከጀርባዬ ነው ቅኝቷ። ዛሬ ደግሞ ከጠዋት ጀምሮ ከፍቷታል። እናቷ ምጥ ይዟት ወደ ከፍተኛ ክሊኒክ ከወሰዷት በኋላ መረጋጋት ርቋታል። ስድስተኛ ወር አልፎኛል ስትል እንጂ ዘጠነኛ ወሬን ሞልቻለሁ ስትል አልሰማቻትም ነበረ። እናቷን ፈርታታለች። እናቷ እንጃልኝ ዘንድሮ ባይሆናለች። የሐኪም ቤት ደጅ ረግጣ በተመለሰች ቁጥር ድንገት አንድ ሐሳብ መጣላትና ፈገግ አለች። ፈገግ። የጠዋት ፈረቃ ተማሪዎች ከትምህርት ቤት የሚመለሱበት ሰዓት ነው። ወይንሸት የማደርገውን አውቃለሁ በሚል ስሜት ውስጥ ሆና የምታዝላትን ሕፃን ሽሩሩ ሽሩሩ ብላ አስተኝታ ሽንት ቤት ሄጄ ልምጣ የሚል ምክንያት ፈጥራ ወደ ማርያም ቤተ ክርስቲያን ሄደች። ከነፈች፣ ተሳልማ ገባች። ከዚህ በፊት ጸልያ አታውቅም። እንዴት ነበር የሚጸለየው? እንዴት ነበር? እንዴት እንደሚጸለይ ትዝ አልልሽ አላት። ተንበረከከች። ተንበርክካ ስለደረሰባት በደል ታሰላስል ያዘች። ጓደኞቿ ዛሬ ባለ ብዙ ዕውቀት ሆነዋል። የሚያምሩ ስዕሎች የበዙባቸው መጽሐፍት አሏቸው። ሊገቧት ባልቻሉ ርዕሰ ጉዳዮች ዙሪያ እንኪያ ሰላንትያ ይገጥማሉ፣ ይጽፋሉ፣ ያነባሉ። አራተኛ ክፍል ደርሰዋል። አራተኛ። እያንዳንዱ ቀን ለነሱ ንጋት ነው። አዲስ ተረት፣ አዲስ ሐሳብ፣ አዲስ ሰው። ተረስታለች ወይንሸት። በሃና በበ በሰና በጠ ፊደል መካከል ስላለው ልዩነት የማወቅ ዕድል ተነፍጓታል። ጨዋታ ጎድሏታል። ሳታድግ አሳዳጊ ሆናለች። በሕፃን ልቧ ውስጥ ፊደል አልተዘራም፣ ቁጥር አልበቀለም፣ ቀለም አልጸደቀም። እንደ ጓደኞቿ እያበበች አይደለም። አረም ተብላ ከእኩዮቿ ተነጥላ ተነቅላ እንዳትጣል ነው ስጋቷ። እምባ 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 ሲላት ቆየና ማርያም አለች በሹክሹክታ፣ ዛሬ እናቴን ሐኪም ቤት ወስደዋታል፣ ልትወልድ ነው ብለው እናቶች ወስደዋታል አለች ወይንሸት ግራ ቀኟን ገልመጥ አድርጋ። ማርያም በእናትሽ እናቴ እንዳትወልድ አድርጊያት። እናቴ ከወለደች ክረምቱ ሲያልቅ ትምህርት ቤት ላያስመዘግቡኝ እኮ ነው። በእናትሽ እናቴን አታስወልጃት። ምንም ሳልማር ትልቅ ሰው ልሆን እኮ ነው። አላሳዝንሽም? እምባዋ ሰራተኛ እስኪቀጠርልን ድረስ አታስወልጃት ማርያምዬ። ጓደኞቼ አራተኛ ክፍል ናቸው። እኔ ግን ዛሬም ክፍል የሚያስገባኝ አጣው። አላሳዝንሽም? በእናትሽ እ ጸሎቷን ጨርሳ ቤተ ክርስቲያኗን ተሳልማ ወደ ቤት ተመለሰች። የምታዝለው ሕፃንም ከእንቅልፉ አልነቃም ነበረ። ጡጦ እንደጎረሰ አገኘችው። ሳሎን ውስጥ ያገኘቻቸው ሰዎች ግን ቀደም ሲል የነበሩ ጎረቤትና ዘመዶች ብቻ አይደሉም። እናቷም ከሐኪም ቤት መጥተዋል። ጸጥ ረጭ ብሏል። ቤቱ እምባ ዘንቦበት ለቅሶ ተሰምቶበት የቆዘመ ጎጆ ቀዝቅዟል። ፊታቸው ደምኗል። በተለይ እናቷ። እናም ደነገጠች። ወዲያው አንድ የጎረቤት እናት
ነይ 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 ሚጡ አይዞሽ እሺ፣ ዋናው እናትሽ በሰላም መትረፏ ነው
አሏት በሚያጽናና ዜማ። አልገባትም። ከዚህ በፊት
ወንድም ቢወለድልሽ ይሻላል ወይስ እህት
እያሉ ያስጨንቋት የነበሩ አሮጊት ናቸው። አሁን ግን
እናትሽ መትረፏ ነው ዋናው ነገሩ። ጊዜው ሳይደርስ ነበረ ምጡ ያጣደፋት
አሉ እምባ ባጀበው ሻካራ ድምፅ።
ለዚያ ነው ሕፃኑ ያረፈው።
የወይንሸት ፊት ላይ ሐዘን አልነበረም፣ ለቅሶም አልነበረም፣ ድንጋጤም መታወክም አልነበረውም። ፈገግ ብላለች። የትምህርቷ ነገር።
ምን እያሰብሽ ነው ልጄ?
ብለው ጠየቋት አሮጊቷ።
ቤተ ክርስቲያን ነበርኩ፣ ቤተ ክርስቲያን ነበርኩ። ምን ልትሰሪ ሄደሽ?
ቀጠሉ ጥያቄያቸውን።
ልጸልይ። የምን ጸሎት? እናቴን እንዳታሳምሚብኝ ብዬ ለማርያምዬ ነግሬያት ቶሎ መጣሁ
አለች ወይንሸት።
ሰምታሻለቻ
አሉ አሮጊቷ ደስ ብሏቸው።
ማርያም የነገሯትን የማትረሳ የለመኗትን የማትነሳ።
ወይንሸት ጎረቤት ወዳሉት እኩዮቿ ሄዳ በጥያቄ ታጣድፋቸው ጀመረ። የአንደኛ ክፍል ምዝገባ መቼ ነው? ተጽፎበት ያለቀ ደብተር ሲኖራችሁ አትሰጡኝም? እስክሪብቶ ካቋረጠባችሁ አትጣሉት፣ እኔ አጽፌ እጠቀምበታለሁ። በእናታችሁ እሺ። የማትለው ነገር አልነበራትም። እጅግ ብዙ ነገር።
አንቺ የምትማሪ ከሆነ እናትሽ ብትወልድስ ብቻዋን አትሆንም? ልጅ ማን ያዝልላታል?
ይሏታል ጓደኞቿ።
ዘንድሮ አትወልድም፣
ይሆናል መልሷ።
ለምን ወይንሸት
ሲሏት ደግሞ
ለማርያም እናቴ አታስወልጃት ብዬ ነግሬያታለሁ። ነግሬያት የለ
ትላቸውና ስንጥር ቢጤ ፈልጋ ትቀመጣለች። ቀሚሷን በትንሹ ገለብ አድርጋ እግሮቿ ላይ ትጽፋለች። ስም ያላወጣችላቸው ፊደሎች፣ የተንሻፈፉ መስመሮች፣ የተወላገዱ ክቦች። ፊቷን ማየት ነው በዚህ ጊዜ፣ በብርሃን የተሞላ ፊቷን፣
ፊደልና ቁጥር መለየት የናፈቀውን ዓይኗን።
ይህ ከመጽሐፍት ገጾች ነው። ተራኪ ታምራት ሙሉጌታ። ውድ ከመጽሐፍት ገጾች ተከታታዮቻችን ያላችሁን አስተያየት comment ላይ አስቀምጡልን። ቻናላችንን subscribe እና share ማድረግ አይዘንጉ።